አላቅም ለሊ፣ አክስትሽ ጋር ወስጄ ላስረክብሽ ወይስ ወደ ነበርሽበት መልስሽ? ጀለሶችሽ ደግሞ ተመልሶ ይሆናል።
እባክህን እባክህን ባቡሬ ልቀቀኝና ወደ ቤት ልሂድ። አሁን ሰዓቱ እየመሸ ነው። ነገ ደግሞ ጠዋት ፍርድ ቤት መሄድ አለብኝ። እባክህን ልለምንህ ልቀቀኝ።
እንደዛ ባደርግ ደስ ይለኛል ለሊ፣ ግን አልችልም። እንደዛ ማድረግ አልችልም።
ትችላለህ ባቡሬ ትችላለህ። እባክህን እባክህን ልቀቀኝና ልሂድ ባቡሬ።
ከዛስ እኔ ለአንቺ እንደማስብልሽ አንቺም ለእኔ ታስብልኛለሽ?
አዎ በደንብ ነው የማስብልህ ባቡሬ።
እርግጠኛ ነሽ?
አዎ።
በቃሽ። የምታስቢልኝ ከሆነ ነገ አክስትሽ የምትፈልገው ሰዓት እስኪደርስ ድረስ እኔ ጋር ቆይ። ከዛ በኋላ እለቅሻለሁ።
ከዚህ ሰዓት በኋላ መኖሬ ምንም ትርጉም የለውም። በቃ ሁሉም ነገር ከንቱ ነው የሚሆነው።
አይደለ?
አዎ ባቡሬ፣ አንተ ባትረዳኝ ከሆነ ሁሉም ነገር ይበላሻል። ያኔ የገደለችኝ አክስቴ አሁን ላይ አንተ ከረዳኝ አሁን ትቀብረኛለች።
ህይወትሽ በጣም ያሳዝናል።
የምታዝንልኝ ከሆነ እባክህን ባቡሬ ልሂድ፣ በቃ ልቀቀኝ።
አክስትሽ ታስገድለኛለች ለሊ።
እኮ ከኔ ጋር ና፣ እሷ ምንም አታደርግም።
ታደርገዋለች። እንደውም ነው በቃ።
እባክህን ባቡሬ፣ እኔ አልመለስም። እባክህ ልቀቀኝና ወደ ቤት ልሂድ። እኔ ከዚህ በላይ ስቃይ መቋቋም አልችልም። እባክህን ባቡሬ ልቀቀኝ።
ለሊ፣ እኔ ክፉ ሰው አይደለሁም።
በጣም ክፉ ነህ። እሺ ቆይ ከዚህ በላይ ምን ልታደርግ ነው? ህይወቴን እኮ ምስቅልቅሉን ያወጣኸው።
ይቅርታ።
ማለት?
ሂጂ በቃ።
የምርህን ነው?
አዎ ለሊ ሂጂ።
እንዴት? ቆይ
እኔ ላክስትሽ እዚህ እንደሆንሽ እነግራታለሁ። አንቺ ደግሞ ፍርድ ቤት ሄደሽ surprise አድርጊያት።
በጣም አመሰግናለሁ።
አሁን በዚህ ያየሽ።
እሺ።
ምን ነው?
ግን አንተስ?
ለእኔ ፈጣሪ አለልኝ።
አይ እንደዛማ አይሆንም። በቃ ነገሮች እስኪስተካከሉ ድረስ እኔ ጋር ትቆያለህ። ከዛም በኋላ ነገሮች ከተስተካከሉ በኋላ ከዛ ትወጣለህ። እንደዚህ ሆነማ ብቻ መሄድ የለብህም።
ይሄን ሀሳቢ ታውቂያለሽ፣ እንደምታስቢልኝ አሁን አመንኩ። እኔ ጀለሶች ጋር አርፋለሁ። ባይሆን ልሸኝሽ።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዳይመንድ ቤዛን እያሯሯጠ ነው። አቤት ቁመና፣ አቤት ሩጫ! ቅምጥል አነቀቻትና ያዘች። ዳይመንድ ያዛት። ብትሮጥም ሮጣም አላመለጠችም። እኔ ምንም የማውቀው ነገር የለም አላቅም አልኩ አላቅም፣ ተውኝ በቃ አታሰቃዩኝ። ታውቂያለሽ የት ነው ያለ ባቡሬ? ሊልስ የት ነው ያስቀመጥሽው? ካልተናገርሽ አንለቅሽ ብላታል። እሷ ደግሞ አላቅም አላቅም የማትናገሪ ከሆነ ይህን ፊትሽን ነው ማበላሽልሽ ትልና ቅምጥል ጎሮሯን አንቃት ይዛታለች። በቃ አላቅም አላቅም ብትለውም ነገር ግን ታውቃታለሽ። እኔ አላቅም በቃ ባቡሬ ባለፈው ሊልን ሳሯሩጠው አይቼው ነበር። ባቡሬ አዎ። እና ታዲያ አሁን ነው የምትናገሪ? እስካሁን የት ነበርሽ? ስንት ጊዜ ጠየቅንሽ፣ ግን አላቅም ነበር የምትይ። አሁን ነው የምታስታውሺ? አንቺ ተረገምሽ ክፉ! ምን አይነት አውሬ ነሽ አንቺ የሴት ጨካኝ ሴት አሰዳቢ ቤዛ። ብዙ ጊዜ አልፍሻለሁ፣ ብዙ ነገር ስታረጊ እንዴት አሁን ትናገራለሽ? እስካሁን የት ነበርሽ? ቆይ እኔ አንቺ ምን ማድረግ አለብኝ? ቆይ አግኝቻለሁ፣ ጠብቂኝ፣ አንቺ ለዚህ ስራ ስትቀጣለሽ እያለ ባስፈራራት፣ እሷ ግን አላቅም በቃ ተውኝ ብላ ትጮዋለች። ብዙ ጊዜ ጠይቅሽ ነበረ፣ ግን አሁን ነው የምትናገሪ። ባቡሬ እንዳሯሯጠ አዴ ወደ ቤት ስትመለስ እትዬ በጣም ተናዶ ነበረ ማሚ። ከዛ አዴ ስትነግሪ ስትናገር እንኳን ልክ እንደ ጎረምሳ ጠዋት ወጥተሽ ማታ ነው የምትገቢ፣ ይህ ስራ አይደለም እንዴ? መሄድሽ እንኳን አልነገርሽኝም። አዎ እትዬ ይቅርታ። አሹን ጥሪ። አሹን መጣሹ። አንተ ሴት ነበርክ ልልህ ፍለጋ ነበርክ። ቤቱን ብቻ አድርጋ እንዴት ሁላችሁም ትሄዳላችሁ? በጣም ስጨነቅ ነበረ እኮ እያለች ነበር። ከዛ አዎ አጥፍተናል አሹ እትዬን ይቅርታ መጠየቅ አለብህ ምናምን። ከዛ አሹ እትዬ ይቅርታ ብሎ ይቅርታ ጠየቀ። አዴም እንደዛው ማለት ነው። እንግዲህ ባቡሬ እነ ዳዊት ሳሯሩጡ ቦታም ስላወቁበት ቦታ ለመቀየር ሊሊን ይዞ ይወጣል። እባክህ ባቡሬ ልቀቀኝ ብላ ሊሊ እየለመነችው ነበር። ባቡሬ እባክህ የምትፈልገውን ነገር አድርግልሃለሁ፣ ልቀቀኝ፣ እባክህ እባክህ ወደ ሌላ ነገር ቦታ አትውሰደኝ እያለች ስትለምነው ነበር። ከዛ በመጨረሻ በቃ እሺ ሂጂ አውቃለሁ አክስትሽ እኔን አትለቀኝም፣ ነገር ግን በቃ ሂጂ ብሎ ይለቃታል። ከዛ ደግሞ እሺ ብላ ደስ ብሎ ልክ ስትሄድ ስታስበው ደግሞ እሱም ችግር ውስጥ እንዳለ ተረዳ። እሺ እኔስ ለቀኛል፣ ግን አንተስ ለእኔ ታስብልኛለሽ ማለት ነው ምናምን እያላት፣ አዎ አስባለሁ፣ ለምን አላስብም? ከዛ ብርሃንና አቤ እንግዲህ ተመቻችቷል። ደስ የሚል ቦታው ራሱ የፍቅር ቦታ ነው። ተመልከቱ፣ አረንጓዴ የተሞላበት። እነዚህ ብሄድ በስመ አብ ወወልድ ልቤ ቀጥ ብሎ ከዛ ውጪ ውጪ አይለኝም። ምክንያቱም በጣም ያምራል። ፍቅር እንደውም አዴ ስሜ ስራ የለሽም እንደ በየሄድሽበት ቀኑ ሙሉ ስትዞሪ ነው የምትውይ፣ ስነ ስርዓት ለምን አትይዥም? ከዴቭ ደግሞ እንድትርቅ ይፈልጋለሁ። ዴቭ አጠገብ እንዳላይሽ ብላ ታስፈራራታለሽ። ከዛ ከዴቭ ጋር ምንድን ያላችሁ ምናምን ብሎ እየጠየቀችው ነበር። ሩታና አሹ፣ አሹ ደግሞ ሩታ በጉርሻ እያጨናነቃት ነበረ። ፍቅርና ጉርሻ ስጨናነቅ ነው የሚያምረው እያለ ነበር። ከዛ እንደ አጋጣሚ ቤዛ ትመጣለች። ሊሊ የት ነች? አትናገሪም? አላቅም። ሁሉም ሰው እኔን ትጠይቁኛላችሁ፣ ለእናንተ ማውራት አይጠበቅብኝም ትልና ቤዛ ትጨዋለች። ዴቭ ደግሞ ከአዴ ጋር አዴ ቤሊሊ ትደውልለትና ከዛ ቤት እንደገባች ነገረች። አዴ በጣም ደስ አላት። ዴቭም እንደዛው ሁለት ቆየት ነበርኩ አለች። አዎ አሁን ከአንቺ ጋር ትንሽ መሆን እፈልጋለሁ። አታባም ነግራት እናትሽን ቤት ሽማግሌ ልኬ አንቺን ማግባት እፈልጋለሁ፣ የኔ ሴት ብቻ እንድትሆኚልኝ እፈልጋለሁ እያለ በፍቅር ሳወሩ ነበር። እሷም ደስተኛ ነበር። አሹና ሩታ አንድ ላይ ቁጭ ብሎ ድንገት ትየመጣችባቸው ከዛ ሊሊ እንደተገኘች ነገራቸው ዴቭ። ከዛ በጣም ደስ አለ። ጫኔና አለልኝ እንግዲህ አጫን አለልኝ በጣም ሰክሮ ስለነበረ ጫኔ ወደ ቤት አምጥቶ አስተኝቶት ነበር። እንግዲህ መሳቅ እንዳሉ እኔ ላይ ነው ምስቁ፣ ጓደኛው ወዳጁ መንገድ ላይ ወደቀ ይሉኛል፣ እኔ ላይ ነው ምስቁ፣ አንተ ምን አለብህ ተሳፍራለህ እያለ ነበር። ሊሊና አዴ ተገናኙ። በጣም ደስ አላት። ሊሊ ስላመጣሽ ደስ ብሎኛል። ቅምጥል ባቡሬን እየተቆጣች ነበር። ሊሊ ላይ እንዴት እንደዚህ ታደርጋለህ? እንዴት ይህንን ትደብቀኛለህ? በቃ ይቅርታ ስተሰርቻለሁ፣ ይቅርታ ምናምን እያለ ነበር። አንተ ከመቼ ነው ሰው ማገድ የጀመርከው? በቃ ይቅርታ ምንሼ ነው በቃ ተፋችኝ ምናምን እያላት ነበር። ቢሆንም ጥሩ አልሰራም እያለች እንግዲህ ዳይመንድ ደግሞ የራሱ እንግዲህ ቲና እየታለ ዴቭ አምጥቼ በርሽ ድረስ እንድለምን አድርጋለሁ ብለኝ አልነበረም እንዴ እያለች ሊሊ ያው ደህና ዴቭ እና አዴ ሊሊን ለመጠየቅ ወደ እሷ ጋር ሄዱ። ሊሊ ስለተገኘች በጣም ደስ ብሎታል። ሰክሮ ስለተሳድቦ ስለነበረ አለልኝ አሁን ጋሼን ይቅርታ እየጠየቃቸው ነው። ጋሼ ደግሞ አበባን ወይን ከዚህ ማላክ ወይን ማጥፋት ወይም ዝም ማድረግ ነው ምናምን ብሎ ያወራል። አሹ ደግሞ የሩታ ስልክ ይዘው ሌላ ሰው እየደወለ ነበር። ዳይመንድ በጣም ተናዶበት ነበረ ባቡሬ ላይ። ከዛ እየተጨቃጨቁ አዴና ሊሊ ይመጣሉ። አዴና ሮማን፣ ሊሊና ሮማን ይመጣሉ። ከዛ በቃ አሁን ከባቡሬ ጋር ትጣሉ፣ ባቡሬ ነው የለቀቀኝ፣ ህይወቴን አትርፎልኛል። ስለዚህ ምንም ነገር የለም። እንደዛ ከሆነ ከተመቻቸው በቃ እኔ ልሂድ ምናምን ብሎ ይሄዳሉ። ከዛ ቲና ደግሞ ወደ ቤት ትመጣለች ዴቪ ፍለጋ። ከዛ ከአሹ ጋር አሹ ደግሞ እስቲ ስልክሽ ስጪኝ ቲክቶክ ማየት ፈልጋለሁ ይላትና ከዛ ስልኩን ይቀበላትና ማየት ይጀምራሉ። ቆይ እኔ የምልሽ አሹ ለምንድን ነው አብረን ቪዲዮ ማንሰራ ምናምን አለች። አይ እኔ ከሩታ ጋር ብቻ ነው የምሰራው፣ ሩታን ካስፈቀድሽው ችግር የለውም ምናምን እንግዲህ አቤና ብርሃን እንግዲህ ጭልጥ ያለ ፍቅር ውስጥ ገብቷል። አይ እንደ ምቀኛ አይጠፋም፣ ምቀኛ ከሩቅ አይመጣም የሚባለው አባባል እውነት ነው። እንግዲህ ጫኔ የመጣባት አሯሯጠችው። ፍቅር ደግሞ ምን ልትሰሪ ነው የመጣሽ? ቲናን እያፋጠጠች ሁለታችሁም ዴቭን የራሳችሁ ማድረግ ትፈልጋላችሁ አይደለ? ስለዚህ በቀላል መንገድ አዴን ከህይወታችሁ አስወጣችሁ ዴቭን የራሳችሁ ለማድረግ ለምን አቅዳት ታወጡ ምናምን ትላችኋለች። እቺ ነገረኛ ተንከሲስ ቤዛ የምትባለው። ከዛ ይመጣል ዴቭ አዴ ባልሽን ጠበቅ አድርጊ ከዛ ይቀምሻል እያለች ነበር። ሊሊ በጣም ደስተኛ ሆናለች። ፍርድ ቤቱ አሸነፈች። እንግዲህ አክስቷ የራሷ ስጣ ሐኪም ቤት ገብታለች። እንግዲህ ሊሊ ቤቱንም አሸነፈች፣ ደስተኛ ሆናለች። ዴቭ ግን ተኝቶ እንግዲህ ቲናና የፍቅር ወጥመድ ውስጥ ይገባል። ቲና ከሱ ጋር እንዳደረች እንድታስመስልና አዴ ልክ ስትመጣው እንድትነሳ ትነግራታለች። ለማንኛውም እንዳትጠጊ ምናምን ትላታለች። እሺ በቃ ውጪ ምናምን ትልና ከዴቭ ጋር እንዳደር አስመስላ አጠገቡ ሄዳ ተኛች። ከዛ በኋላ አዴ ስትመጣ ውሃና መድኃኒቱ አምጪ ውሰጂላት ብላ ስትሰጣት ነበር። ከዛ አዴ ደግሞ ለምንድን ነው የቀረ ዛሬ ለምንድን ነው የማይመጣ ዴቭ እያለችው ስትጠብቅ ነበር። ነገር ግን እሱ እንቅልፍ ይዞ ሄዶ ተኝቶ ነበር። ከዛ ምን ተፈጥሮ ቀስ ብላ ከሱ ጋር ያደረች ልታስመስል ከሱ ጋር ትተኛለች ቲና ማለት ነው። ከዛ አዴ ዴቭ ለምንድን ነው የማይመጣ እያለች ብቻውን ቁጭ ብላ እየጠበቀች ነበር። እሱ ስጠብቅ ፍቅር ትመጣለች። ፍቅር ለዴቭ ራሱ አሞታል፣ መድኃኒቱን ውሰጂ ብላ ትሰጣታለች። አውቃ እንድታይ አንድ ላይ። ከዛ እሷ ምሽትንና መድኃኒቱን ይዛ ስትሄድ ዴቭ ከቲና ጋር ተቃቅፎ ተኝቶ ታገኘዋለች። ነገር ግን ዴቭ በጭራሽ እሷ ጋር አላደረም። እነሱ ወጥመድ ውስጥ አዴ እንድታይና ዴቭን እንድጠላ ያደረጉ ወይም ከዴቭ ጋር እንድላይ ስላደረገችው ከዛ ከሱ ጋር ያደረ አስመስላ ልብሶቿን ዝቅ በማድረግ ከሱ ጋር የተኛች መስላ አዴ ብርጭቆ በቁማ ለቀቀች ደንግጣ። ከዛ ሌሊ ቲና በጣም ደስ አለ። ዴቭ ራሱ ግራ ገባ፣ ደነገጠ። እንዴት እሷ ጋር ማታኔ ጋር እንዴት ተኛች ብሎ እጅግ በጣም ደነገጠ። ፍላጎታቸውም ይሄ ነበረ፣ ዴቭ እና አዴን ማለያየት፣ ቲናና ፍቅር አንድ ላይ ሆኖ ማለት ነው። አይ መቼም አይሳካላችሁም እናንተ ተንከሲሶች።